ኢትዮጵያ አሁንም የሰሜን ኢትዮጵያውን ጦርነት በሰላም የመቋጨት ጽኑ አቋም እንዳላት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን አስታውቀዋል። ምክትል ጠቅላይ ሚኒስትሩ በኒውዮርክ እየተካሄደ ባለው 77ኛው የተመድ ጠቅላላ ጉባኤ ንግግር ያደረጉ ሲሆን በንግግራቸው በርካታ ጉዳዮችን አንስተዋል። የሰሜን ኢትዮጵያውን ጦርነት ከመከሰቱ አስቀድሞ ለመከላከል የተደረገውን ጥረት ያነሱ ሲሆን በሽብርተኝነት የተፈረጀው የህወሓት ቡድን ግን የአገር ክህደት በመፈጸም በመከላከያ ሰራዊት ላይ ጥቃት መፈጸሙንና በርካታ ውድመት ማስከተሉን አስታውሰዋል። መንግስት አሁንም አፍሪካ ህብረት መር ለሆነ የሰላም ንግግር ዝግጁ መሆኑን በመጥቀስም ዓለም አቀፉ ማህበረሰብ የመንግስትን የሰላም፣ የእርቅና የመልሶ ግንባታ አጀንዳዎች እንዲደግፍ ጥሪ አቅርበዋል። ዓለም አቀፉን የአየር ንብረት ለውጥ ተጽዕኖ በማንሳትም ኢትዮጵያ ዘላቂነት ያለው የኤነርጂ ሽግግርና የአረንጓዴ እድገት እያስመዘገበች ነው ብለዋል። ይህ ተግባሯም እውቅናና ተግባራዊ ድጋፍ ሊቸረው ይገባል ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በዚሁ ንግግራቸው አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት የጠየቁ ሲሆን አፍሪካውያን ጥያቄያችን ምላሽ እስኪያገኝ ድረስ ሁልጊዜም ይህን ጥያቄ አጠናክረን እንቀጥላለን ብለዋል። የታላቁ ህዳሴ ግድብን በተመለከተ ባደረጉት ንግግርም ኢትዮጵያ በአፍሪካ ህብረት ማዕቀፍ ስር በሚደረግ የሶስትዮሽ ድርድር ጉልህ ተጽዕኖ በማያደርስና ፍትሐዊ ተጠቃሚነት መርህን መሰረት በማድረግ ልዩነቶችን ለመፍታት አሁንም ጽኑ አቋም እንዳላት ገልጸዋል። ህብረተሰቡ የመስቀል ደመራ በዓልን ሲያከብር ድንገተኛ የእሳት አደጋ እንዳይከሰት ጥንቃቄ ሊያደርግ እንደሚገባ የአዲስ አበባ ከተማ እሳትና ድንገተኛ አደጋ ቁጥጥር ባለስልጣንና የአዲስ አበባ ከተማ ኤሌክትሪክ አገልግሎት አሳስበዋል። የስራ ኃላፊዎቹ በጋራ በሰጡት መግለጫ የመስቀል በዓል በሰላምና በደማቅ ሁኔታ እንዲከበር ከተማ አስተዳደሩ ከባለድርሻ አካላት ጋር በመሆን አስፈላጊውን ዝግጅት ማድረጉን ተናግረዋል። ውሃን ጨምሮ አስፈላጊ አገልግሎቶች ተደራሽ እንዲሆኑ በቅንጅት መሰራቱንም ጠቁመዋል። ህብረተሰቡ ደመራ በሚለኮስበትና ለበዓል ምግብ በሚያዘጋጅበት ወቅት ተገቢውን ጥንቃቄ እንዲያደርግ ጥሪ አቅርበው ኮሚሽኑ ለድንገተኛ እሳት አደጋ ቁጥጥር አስፈላጊውን ዝግጅት ማድረጉን ጠቁመዋል። ከዚህ በተጨማሪም የደመራ ቦታዎች ከኤሌክትሪክ መስመሮች ቢያንስ 20 ሜትር መራቅ እንዳለባቸው የተነገረ ሲሆን ለበዓሉ ድምቀት የሚሆኑ የጎዳና ላይ ማስዋቢያዎችን በሚሰቀሉበት ወቅትም የኤሌክትሪክ መስመሮችን ታሳቢ ማድረግ እንደሚገባም አንስተዋል። በደመራ አከባበር ወቅት ድንገተኛ የእሳት አደጋ ቢከሰት በነፃ የስልክ መስመር 939 በመደወል ማሳወቅ እንደሚገባም መልእክት አስተላልፈዋል። በሌላ የበዓል ዘገባ ለደመራና ለመስቀል በዓላት በማንኛውም ሁኔታ ርችት መተኮስ የተከለከለ መሆኑን የአዲስ አበባ ፖሊስ አስታውቋል። በዛሬው ዕለት ለሚካሄደው የደመራና የመስቀል በዓላት እንደከዚህ ቀደሙ ሁሉ በሰላም እንዲከበሩ የአዲስ አበባ ፖሊስ ዝግጅቱን አጠናቆ ወደ ስራ መግባቱን አስታውቋል። ከዚህ ቀደም የተከበሩ ሃይማኖታዊና ብሔራዊ በዓላት በሰላም እንዲከበሩ ህብረተሰቡ ከጸጥታ ኃይሉ ጋር በመተባበር የድርሻውን መወጣቱን ያስታወሰው ኮሚሽኑ በከተማ ደረጃ የደመራ ስነ ስርዓት ወደሚከናወንበት መስቀል አደባባይም ሆነ ሌሎች ተመሳሳይ ስፍራዎች የጦር መሳሪያ፣ ስለታማ ነገሮችንና ህገወጥ ቁሳቁሶችን ይዘው መምጣት የተከለከለና ለጋራ ደህንነት ሲባል ፍተሻ እንደሚኖር ህብረተሰቡ ተገንዝቦ የተለመደ ትብብሩን እንዲያደርግ ጥሪውን አስተላልፏል። ከዚህ ባሻገር በመስቀል አደባባይ የሚካሄደው የደመራ ፕሮግራምን መጠናቀቅ ተከትሎ በከተማችን በተለያዩ ደብሮችና መንደሮች ጭምር ደመራ የማብራት ስነስርዓት የሚካሄድ ሲሆን በየአካባቢው ደመራ ሲበራ ህብረተሰቡ ተገቢውን ጥንቃቄ ሊያደርግ እንደሚገባና በማንኛውም ሁኔታ ርችት መተኮስ ፍጹም ክልክል መሆኑንም የአዲስ አበባ ፖሊስ አሳስቧል። በመስቀል አደባባይ የሚካሄደውን የደመራ የመለኮስ ስነስርዓት ተጀምሮ እስከሚጠናቀቅ ድረስም የትራፊክ መጨናነቅ እንዳይፈጠር ወደ አደባባዩ የሚወስዱ መንገዶች ሁሉ ዝግ እንደሚሆኑ አስታውቋል። መንገዶቹ ከቀኑ 5 ሰዓት ጀምሮ ዝግጅቱ እስከሚጠናቀቅ ለተሽከርካሪዎች ዝግ እንደሚደረጉ ህብረተሰቡ አውቆ አማራጭ መንገዶችን እንዲጠቀምና በተገለጹት መንገዶች ላይ ለአጭርም ሆነ ለረጅም ሰዓት ተሽከርካሪ አቁሞ መሄድ ፍጹም ክልክል መሆኑን የአዲስ አበባ ፖሊስ አስታውቋል። በአዲስ አበባ ከተማ ደረጃ በወረዱ አቅጣጫ መሰረት በመሬት አካባቢ የሚስተዋሉ ለሌብነትና ብልሹ አሰራሮች መንስኤ ያላቸውን 44395 ካርታዎች እንዲወገዱ ማድረጉን የለሚ ኩራ መሬት ልማትና አስተዳደር ጽሕፈት ቤት አስታውቋል። በዕለቱ የተወገዱ የካርታ አይነቶች 7 አይነት ሲሆኑ ለተለያዩ አገልግሎቶችም ሲውሉ እንደነበር ተጠቅሷል። እየተወገዱ ያሉት ካርታዎች በክፍለ ከተማው በመሬት ዙሪያ እየተሰሩ ካሉ የሪፎርም ስራዎች አንዱ ነው ያለው ጽሕፈት ቤቱ ካርታዎቹ ከ2013 ዓ.ም እና ከዚያ በፊት እስከ ዓመቱ መጨረሻ ድረስ ተቋሙ ሲጠቀምባቸው የነበሩ ካርታዎች ተወግደው በአዲስ መልክ ከተማ አስተዳደሩ ያተማቸውን ለመጠቀም ያለመ ስለመሆኑም ተገልጿል። ካርታዎቹ እንዲወገዱ የተደረገበት ምክንያትም በዋናነት ከዚህ በፊት ታትመው ስራ ላይ እንዲውሉ የተደረጉ ካርታዎች በተለያየ መንገድ የተለያዩ ሰዎች እጅ ላይ ገብተው ያልተገባ ጥቅም ላይ እንዲውሉ በመደረጉ እንደሆነ ተጠቁሟል። በሌላ በኩል በአንድም ሆነ በሌላ መንገድ እነዚህ ካርታዎች ታትመው ሰው እጅ ላይ የገቡ ካሉ የትኛውንም አገልግሎት እንዳያገኙና ስራ ላይ እንዳይውሉ ለ11ዱም ክፍለ ከተሞችና ለሚመለከታቸው አካላት በደብዳቤ ማሳወቁን ጽሕፈት ቤቱ መግለጹን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል።